ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ።
ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። ብርልን ወንድሟን ያው በፊት አንገናኝም ነበር፣ ግን አሁን አግኝቼዋለሁ።
እያወራሁ እስከ መቼ በዚህ ሁኔታ እስከ መቼ ነው የምትቀጥሉት?
ቆንጆ የራት ፕሮግራም ቤት ውስጥ አዘጋጅቻለሁኝ። አብርሽን እንግዲህ surprise ላደርገው ነው።
ግን surprise ኡ ምንም በማስመልከት ነው ሩታ?
Prank አድርጌውም ስለደበረው ዛሬ ደግሞ ፈታ እንዲል እፈልጋለሁ።
ትክክል፣ ካሳማ ያስፈልገዋል አብርሽ። እንደዛ አልቅሶ እንደዛ እንደ ሴት ልጅ እንባውን ጠብ አድርጎማ ሩታ ካሳ ያስፈልገዋል። አንቺ መለኛ ነሽ። ከራት ነው የጀመርሽው ካሳውን ማለት ነው።
አይደለም enjoy ማድረግ ስላለበት
ጄሪና እስቲ ፍቅርሽን ግለጭለት ሩታዬ።
በጣም ነው የምወድህ፣ በጣም ነው ማፈቅርህ።
እንዴት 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 ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት የፈጣሪ ሰላም ፍቅር በእናንተ ላይ ይሁን። እግዚአብሔር ሰላምና አንድነቱን አብዝቶ ይስጠን። እንግዲህ ሩታዬ ከእንጆይ ሪና ቀጥሎ አብርሽን ትንሽ ካስከፋችው ወይም prank ካደረገችው በኋላ ደግሞ ፈታ ዘና እንዲል ብላ እንግዲህ enjoy እናደርግ በሚል ያው እንዳያችሁት እንደው ceremony ምን አድርጋ ፈታ አድርጋው ነበረ። እንደዚህ በወይን ማለት ነው በወይን። እናም የአብርሽ ቤተሰቦች ነገሩ አላማራቸውም። ውለው ሳያድሩ እነ አብርሽ ያሉበትን ቦታ አፈላልገው አፋልገው በአብርሽ ጓደኛ ምክንያት ማለት ነው እሱን እንዲያወጣጥ አድርገው እንግዲህ ተከስተዋል ወዳሉበት ቦታ ማለት ነው። ግዴታ መመለስ አለባችሁ፣ ነገሩ አላማረንም እያሉ ማለት ነው። እና ትክክለኛ ውሳኔ ግን ምን ሆናችሁ ነው ዝግይት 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 እያላችሁ ነገሩ ከተበለሻሸ በኋላ የሆነ ነገር ከተፈጠረ በኋላ እንዴት ነው አሁን ለምሳሌ ሌባ ቤታችሁን ዘርፎ ከሄደ በኋላ ፖሊስ የሚመጣው ነገር ማለት ነው። ወይም ደግሞ ብቻ የሆነ ክስተት ከተከሰተ በኋላ መድረስ ለነሱ ያው በመድረስ ባለባችሁ ሰዓት ሳትደርሱ አሁን ደግሞ እንግዲህ እኔ አላማረኝም፣ ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ፣ እኔ አላማረኝም ነው እና ነገሩ መመለስ አለባችሁ፣ life ኣችሁ ጥሩ አይደለም ብለዋል። አብርሽም ደግሞ አንድ የተናገረው ነገር እንደው ልቤን የነካኝ የምሬን እኮ ነው እናንተ ቁርስ በልተን ምሳ ምንድን ነው የምንበላው ብለን እስክናስብ ድረስ እኮ ነው ያለው። ችን ነገር ያዙልኝ ቤተሰቦቼ። እንዴት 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 ነው ነገሩ? አብርሽ ቆይ እኔ እኮ አብርሽ ሀብታም ነው የሚመስለኝ። ቤተሰቦች ይቅርታ አድርጉልኝ። የምሬን እኮ ነው እንዴ አብርሽዬ፣ መኪናን ያክል ነገር ገዝተክ ያማረ በጣም ግሩም የሆነ ቤት፣ በጣም ውድ የሆነ ቤት ተከራይተክ እንዴት ነው አሁን ላንተና ለሩታ የሚሆን ምግብ የምታጣው እና የምትቸገረው? ኧረ ተው፣ እንደዚህማ ዘማካበዴሽን ይባላል ይሄ ማለት ነው። ይሄ part ትክክል አይደለም። Script የጻፍከው ሰው ተሳስተካል ማለት ነው። እና እንደዛ ሲል እውነት እንደው አንጀቴን ብልት ብልት አደረገኝ። እንደው ወንድ ልጅ ከምንም በላይ ደግሞ በምግብ እንደው መበደል የለበትም፣ መጨቆን የለበትም። እውነቴን ነው የምላችሁ። ያው ሩታም በእርግጥ የአቅሟን ቤት ያፈራውን እያቀረበችለት ነው። ግን የተሟላ ዕቃ በሌለበት ቤት ውስጥ ሁሉ ነገር ተሟልቶ በማይገኝበት ቤት ውስጥ እንዴት ተደርጎ ነው ሰው ምግቡን አብስሎ መብላት የሚችለው? የማይታሰብ ነገር ነው። ስለዚህ ደግሞ ልክ እንደተቸገሩ ነገር አድርገው የሚያወሩት ነገር እኔ ትንሽ አደናግሮኛል። ምክንያቱም ገንዘብ ያጣል ብዬ አላስብም አብርሽ በፍጹም። አንተን የመሰለ ይሄ ሁሉ ተከታይ ያለው ልጅ ዩቲዩብ የሚከፍለው ልጅ ገንዘብ አጥቶ ተቸገረ ማለት ከባድ ነው ለኔ። እንግዲህ እዛ ላይ እንደሰማሁት ነው ቤተሰቦቼ፣ የምታርሙኝ ካላችሁ ይቻላል ማለት ነው። እና ቁርስ በልተን ምሳ ምን እንደምንበላ ግራ የሚገባን ሁኔታ ላይ ነበር ያለነው ብለዋል። የአብርሽት ደግሞ smart የሆነች ልጅ ነች። እንግዲህ ማለት አሳምናችኋለች። ያላችሁበት ሁኔታ ጥሩ አይደለም፣ እየከሳችሁም ነው ብላለች። እኔ ግን ሩታ ምር ብሎባታል፣ ትቱ ብያለሁ። እኔ ምር ብሎባታል ሩታ። ውስጥ ውስጡን ነው ሰው አንዳንድ ሰው የሚጎዳው። በእርግጥ ግን እንደዚህ ብቻቸውን ተገንጥለው እንደኖሩት አይነት ጉዳት አልታየባቸውም። በእርግጥ ግን ያው እነሱ ከቤተሰብነታቸው ከፍቅራቸው አንጻር የተጎዱ መስሎ ስለታያቸው ነው። ትክክለኛ ውሳኔ ነው። ባትዘገዩ መልካም ነበረ። መመለስ አለባቸው። እዚህ ጋር ግን ትልቅ ጥያቄ አለኝ እኔ የሚመልስልኝ ሰው ካለ ማለት ነው። ባለፈው ጊዜ ሩታ አብርሽን prank ስታደርገው ምን ብላ ነበረ? እናቴ፣ አባቴ፣ ወንድሜ፣ ቤተሰቦቼ ናፍቀውኛል፣ ወደ ቤተሰቦቼ ልመለስ ነው ብላው ነበረ። እሺ እዚህ ጋር አንድ main point ያዙልኝና አብርሽ ምን አላት? እና አብረን ነው የምንሄደው ብቻሽን አትሄጂም ነው ያላት። ግን ሩታ ተደብቃ አይደል እንዴ ያለችው ወገኖቼ? ወንድሟን ሸሽታ ፈርታ አይደል እንዴ እቃዋን ጠቅልላ ካብርሽ ጋር የጠፋችው? እንዴትስ ነው ከሳምንት በኋላ እመለሳለሁ ቤተሰብ ጋር ደርሼ ያለችው? እንዴት ነው ከጀርባ ያለው ታሪክ እዚህ ጋር አልተሳሳተባችሁም? ማነክ ይህንን script የጻፍከው ወንድማችን ወይም እህታችን ስህተት አለ፣ ትልቅ ስህተት እንዴ! ሩታ እኮ ሸሽታ ነው የሄደችው ሲጀመር አይደል ቤተሰቦቼ? ሸሽታ ከወንድሟ ተደብቃ ነው ከቤት ራሱ የወጣችው። እንደ ቀልድ አብርሽን የተደበቁበት ሀገር አሁን የተከራዩበት ቤት ውስጥ ትታው ከሳምንት በኋላ ወደ ያለበት እመለሳለሁ ማለት የሚያሳምን አይደለም። የኛ ደግሞ ያው አብዛኞቹ የሚያስተውል ስለሌለ እኔ በጣም አስተውዬ ስለማዳምጣችሁ ነው እንደዚህ አንዳንድ ነገሮችን የማወጣው ማለት ነው። ያው አሳ ጎርጓሪ ዘንዶ ያወጣል አይደለም የሚባለው እና ትንሽ እኔም እንደ script ጸሐፊ ነገር ስለሚያደርገኝ ስህተት ስህተቶቹን ያው እንድታርሙ ለሚቀጥለው እንደዚህ አይነት ሰዎች ለካ አሉ ብላችሁ እንድትጠነቀቁ ይረዳችኋል በሚል ነው ይህን ሀሳብ የሰጧችሁ ማለት ነው። አስተላልፉልኝ መልዕክቱን እና ቀለል አድርጋ ነው ቤተሰብ ጋር ደርሼ ከሳምንት በኋላ እመለሳለሁ አለችው። ስለዚህ ቤተሰቦቿ ፈቃደኛ ናቸው ማለት ነው። በእርግጥ እናት አባቴ ፈቅደዋል አብረን እንድንሆን በፊትም ብለዋለች። ግን ወንድሟን አይደለ እንደኛ ራስን እንድንፈራው እኮ ያደረገችን ሩታ ነች። እኔ አሁን በህልሜ ሁላ የማላቀው ወንድሟን በፍራቻ መጥቶብኛል። የሩታ ወንድም ማለት ነው። የምር እንዴ በጣም በቃ hard የሆነ ወንድም እንደሆነ አድርጋ ስለነገረችን እኔ ማላቀው ወንድሟ እንኳን እፈራዋለሁ። ጉድ እኮ ነው። እና እንዴት ሆና ነው እሷ ጥላው ሄዳ አዲስ አበባ ሄዳ ቤተሰብ ጋር አርፋ ተመልሳ እንደገና ወደ አብርሽ የምትመለሰው? የማይመስል ነገር ለሚስት አትንገር። እዚህ ጋር ትልቅ foul ነው የሰራችሁት። Anyways ምንም ችግር የለውም። ያው እኛ እያስተካከልን እንሄዳለን። የሚቀጥለው ታሪክ ላይ ግን አስተካክሉ። Script የምታስተካክሉ የዚህ እንትን ደራሲዎች አስተካክሉት። እነሱንም አታስፎግሩ እንዴ ምን ነካችሁ? እና እንግዲህ እህቱ የአብርሽዬ እህት ምርጥ ነች። የምር በጣም የምትመች ልጅ ነች። የሆነች በቃ ሁሉ ነገሯ ወድጃታለሁ እኔ በጣም። ልክ ደግሞ ሩታዬን ይመስላል ድምጿ። በዛ ላይ ደግሞ አስተዋይ ናትና በአንድ አፍ አሳምነዋለች። በቃ የአብርሽ ወንድም ተስማምቷል፣ መመለስ አለባችሁ ብላለች። አዎ እዚህ ጋር እኮ ጥሩ አይደለም። ምንም በሌለበት ሁኔታ ላይ ቤተሰብ ፈቅዶ ምናምን ነገር የራሳቸውን life በ freedom የሚመሩ ቢሆኑ ችግር የለውም። ኑሯችን እዛ ይሆናል ቢሉ የቤት ዕቃ ያሟላሉ። ምን አለ ምን አለ እንዴ! ሴት ልጅ እኮ በማጀቷ ብዙ ነገር ያስፈልጋታል። የተገኘውን ዝም ብሎ ከሱቅ የተገዛውን ከሱፐር ማርኬት የተገዛውን አሁን እያቀረበችለት ያለው የተገዛ እንጀራ፣ የታሸገ ሽሮ፣ እርግጠኛ ነኝ ይህን ሁሉ ጭነው መቼስ አልጠፉማ። ስለዚህ አሁን ሩታ በራሷ ቤት እንደፈለገች ቤቷን ለማስተዳደር ነፃነት freedom ያስፈልጋታል። በዚህ ሁኔታ አብርሽም ቢሆን ደስታው እየጠፋ እየጠፋ ሌላ ችግር፣ ሌላ መዘዝ፣ ፍቅራቸውም እኮ እንከን ሊገጥመው ይችላል። ወንድ ልጅ ደግሞ እንክብካቤ ይወዳል። ልክ ነኝ አይደል? ይመስለኛል። እና ለማንኛውም ግን ጥሩ አድርጋችኋል። እነ ኤልዳ I think ኤልዳን ማን ነበር ስሟ ጠፋኝ። እና በጣም ጥሩ ነው። አሁን ይመለሱ፣ እኛ ይመለሱ ይመለሱ፣ እሱ ነው የሚሻለው። እና ቤተሰቦቼ እንግዲህ እኔ ያው ትንሽ በእነሱ ላይ ያው ሀሳብ ካልሰጠው ቅር ቅር ይለኝ የለ፣ ምን አገባኝ ብዬ ነበር ባለፈው፣ ግን አያስችለኝም። በቃ እኮ ሩታና አብርሽ ከች ሲሉ እኔ የማያስችለኝ ነገር አለ። ስለዚህ እንኳንም ተመልሰው መጥተው እንግዲህ እነሱን አሳምነው ይዘዋቸው ሊሄዱ ተስማምተዋል ማለት ነው። መልካም ነው። የአብርሽ ወንድምና እህት ማለት ነው። እንግዲህ በሰላም ወደ ሀገራችሁ ይመልሳችሁ። ከዛ በኋላ ቸር ወሬ ያሰማን ብለናል። እንግዲህ ውድ ተከታታዮቼ ቸር ወሬ ያሰማን። በተረፈ እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። ፈጣሪ ሀገራችንን ሰላም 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 ሰላሟን ያብዛልን፣ ህዝቦቿን ይጠብቅልን። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ bye bye።